ነገር ግን እግዚአብሔር አምላክ እያንዳንዱን ኃጢአተኛ ሳይመለከት የሚወደን እውነት ነው አባ? በእኔስ ከቶ ተስፋ አይቆርጥም አባ?
ይህ ጥያቄ ሶስተኛ ነጥባችን ላይ ደርሰናል ልጄ ኤፍሬም። ተስፋ አለመቁረጥና አለመሸሽ ዋናው ነገር ነው የኔ ልጅ።
አባ አልገባኝም። ምን ለማለት ፈልገው ነው?
ጌታችን ኢየሱስ ክርስቶስ ኃጢአተኞቹን ይወዳቸው ነበር፣ እስካሁንም ድረስ ይወዳል። ከእነርሱ ጋር አብሮ ይበላ ነበረ። እንዳየኸው ካልታጠቡት ጋር እንጀራ በልቷል። የአመንዝራዎቹንም ሽቶ ተቀብቷል። በእነ ማርያምም እንባ እግሩን ታጥቧል። ኃጥአንን እንጂ ጻድቃንን ሊጠራም እንዳልመጣ ነግሮናል። በሽተኞቹን ሊሰበስብ እንጂ ጤነኞቹን ሊጠራ እንዳልመጣም እንዲሁ ነግሮናል የኔ ልጅ። ስለዚህም ይህን ትልቅ ፍቅር እያሰብክ ክርስቶስ እንዲደግፍ ጠይቅ። እንደዛ እንደጠፋው ልጅ በንስሐ ወደ እቅፉ ተመለስ የኔ ልጅ።
አባ ሌሎቹን እንዴት ነበር የሚቀበላቸው ግን?
ፈሪሳውያንና የካህናት አለቆቹ ከበደላቸው መሸሽና መደበቅ ይፈልጉ ነበር። ንስሐ ከመግባት ይልቅ ራሳቸውን አጽድቀው ይቀመጡ ነበር። በእኛ ላይ ንጹሕ ማን ይኖራል? በሳምንት ሁለት ጊዜ እንጾማለን፣ እንመጸውታለን፣ እንገብራለን። ይህ ሁሉ ሰው ከእኛ ውጭ ያለው ሰው ግን በጣም የረከሰ ኃጢአተኛ ነው። ላይ ላያቸውን ጤነኛ የሚመስሉ ውስጣቸው ግን በበደል የተሞላ ነበሩ እነዚህ ሰዎች።
አሃ ገባኝ አባ። ጌታ በወንጌሉ ውጫቸው በኖራ የተለሰኑ መቃብሮች ያለው ማለት ነው።
ልክ ነው የኔ ልጅ።
እናንተ ግብዝ ጸሐፍት ፈሪሳውያን፣ ከውጪ መልካም ሆኖ የሚታይ ውስጡ ግን የሙታን አጥንትና መርከስ የተሞላ በቀለም የተዋበ መቃብር ትመስላላችሁ። እናም ወዮላችሁ።
አየህ ልጄ ኤፍሬም፣ ከግብዝነትና ራስን ከመደበቅ ይልቅ ኃጢአትህን ተናዘህ ንስሐ ገብተህ ተሳስቻለሁ ብለህ መመለስ ይሻላል የኔ ልጅ። የፈለግከውን ያክል ድካም ቢኖርብህ መታገል አለብህ። በሰይጣንና በውጊያው ተስፋ እንዳትቆርጥ። በአንድ ወቅት ሁለት ወንድማማቾች ለትምህርት ወደ ከተማ ይላካሉ። በዚያም እየኖሩ ሳለ በሂደት የሕይወታቸውን መንገድ እየቀየሩ ወደ ሲጋራና ወደ አሽሽ መመለስ ይጀምራሉ። ከተወሰነ ጊዜያት በኋላ ቆይተው ስልካቸውን ሁሉ ቀይረው ከቤተሰቦቻቸው፣ ከአካባቢያቸው ልጆች ሁሉ፣ ከቤተክርስቲያንም ሰዎች መራቅ ጀመሩ። በ2 ዓመት የምትበልጣቸው ሙዚት የተባለች የሀገራቸው ልጅ አብራቸው ዩኒቨርሲቲ ውስጥ ትማር ነበር። ሁልጊዜም ትመክራቸው ነበር። እግዚአብሔር ትናንትና ለምን እንደዚህ አደረክ አይልህም፣ ባጠፋኸውም አይወቅስህም፣ በፍቅር ይቀበላል፣ ያንጽሃል። ስለዚህ ሁልጊዜም ቢሆን ሚሊዮን ጊዜ ብትሳሳት ወደ እግዚአብሔር መመለስ እንዳትተው። ሶስተኛው ነጥባችን ግን ኃጢአት ስትሰራ ኃጢአትን ከመደበቅና ተስፋ ከመቁረጥ ራስን መጠበቅ እንዳለብህ መገንዘብ ነው።
እውነት ነው። እሺ አባቴ፣ እርግጥ ነው አባታችን።
አባታችን አዳም በኃጢአት በወደቀ ጊዜ ባህሪያችን ደከመ። በመጽሐፍ ቅዱስም ሮሜ 3:12 ላይ ሁሉ ተሰናከሉ አብረውም የማይጠቅሙ ሆኑ ይላል። አየህ፣ መርከስ ወደ ውስጣችን ገባ ማለት ነው። በውስጥ ያለውን ድክመት ሙሉ በሙሉ አሟጥጬ ለማውጣት እጾማለሁ፣ እጸልያለሁ ትልና መቻሉን ያቅትሃል የኔ ልጅ።
ታዲያ አባታችን ይህን ሁሉ መተው አለብኝ?
የለም የለም ልጄ፣ የእግዚአብሔር ጸጋ የምናገኝበት መሳሪያ ነው መጾም መጸለይ። ነገር ግን እንደ ተራ ስራ ቆጥረህ ካለምንም ጥቅም ሕይወትና ጥልቅ ፍቅር ካልፈጸምከው ምንም ጥቅም አታገኝበት፣ ድካም ብቻ ነው የሚሆነው። አንተም ሙሉ ክርስቲያን መሰኘት አትችልም የኔ ልጅ።
ታዲያ ምን ተሻለኝ? ምን ማድረግ አለብኝ?
መፍትሄው የምትፈጽመውን ነገር በሙሉ በፍጹም ፍቅር መፈጸም መቻል ነው። አየህ፣ ካለ ፍቅር የሚደረግ ጾምም ጸሎትም ምንም ውጤት አይኖረውም። ጌታችን ኢየሱስ ክርስቶስ ይህንን አውቆ ነው የመጀመሪያው ትእዛዝ ያቆመልን። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብና በፍጹም ኃይል ውደድ ያለን።
እሺ አባ፣ ይህን ማድረግ እችላለሁ፣ ግን በምን መልኩ እንዴት ማድረግ እችላለሁኝ?
ተመልከት፣ ይህቺ ምንድን ነች?
ይህቺ ባዶ ኩባያ ነች።
ሞልታለች እንጂ የኔ ልጅ።
አሃ አባ፣ በአየር ነው የሞላችው።
ዝም ብለን አየሩ ማስወጣት እንችላለን ግን?
ይህማን አንችልም፣ ይህን ማድረግ አንችልም።
አዎ ልክ ነህ። ኩባያውን ውሃ ብንሞላው ግን አየሩ ይወጣል።
አዎ እሱ የግድ ነው። በውሃ ተገፍቶ ሳይወድ በግዱ ማስወጣት ይቻላል።
እንዲሁም እኛ ለብቻችን ምንም ማድረግ አንችልም የኔ ልጅ። ኃጢአት ክፉውን የፈለገውን ያክል ብንጥርም ከውስጣችን ልናስወጣው አንችልም። ነገር ግን የእግዚአብሔር ፍቅር በውስጣችን ካደረ የዓለምን ፍላጎት ነፋስ ሙሉ ለሙሉ ጠርጎ ያስወጣልናል። አየህ፣ ሁሉንም ርኩሰት ማሸነፍ የምንችለው መንፈስ ቅዱስ በውስጣችን ሲሰራ ብቻ ነው።
አባ ይህንን